تزرع أرض الفيروز، إثيوبيا تتحدى، أبي أحمد يهدد، والسيسي يترقب تخطي الخطوط الحمراء في بدء الصراع. شبه جزيرة سيناء هي جزيرة مثلثة الشكل تربط بين القارتين الإفريقية والآسيوية.
ግብፅ የህዳሴው ግድብ ላይ ስትጨቃጨቅ በዚሁ በአባይ ላይ ከባድ ፈተና መጥቶባታል። ይሄኛ የህዳሴ ግድብ ፈተናን የሚያስንቅ ከባድ ተግዳሮት ነው የተባለው። ከህዳሴው ግድብ ጋር በተያያዘ ግብፅ ከ10 ዓመት በላይ ስትጨቃጨቅ የከረመችው ከኢትዮጵያ ጋር ብቻ ነበር። አሁን ነገሮች ተቀይረው ሰባት ሀገራት ከኢትዮጵያ ጀርባ ሆነው እኛም አባይን እናለማለን፣ በአባይ እንጠቀማለን ሲሉ ተደምጠዋል። አባይን ያላየ ምንጭ ያመሰግናል እንደሚባለው ሆኗል። ፕሬዝዳንት አልሲሲም ከህዳሴው ግድብ በላይ የገዘፈ ሌላ ተግዳሮት ብቅ ብሎባቸዋል። እርግጥ ነው በአባይ ወይንም በናይል ፍሰት ላይ የኢትዮጵያ ድርሻ ከፍተኛውን ይይዛል። አሁን አባይን ማልማት አለብን ብለው የቆረጡ ሀገራት እንደ ደቡብ ሱዳን፣ ዩጋንዳ፣ ሩዋንዳ፣ ብሩንዲ፣ ዲሞክራቲክ ሪፐብሊክ ኮንጎና ኬንያ ሆነዋል። ይህ ጉዳይ ታዲያ ባለፈው እሁድ በግልጽ ይፋ ሆኗል። ነገሩ የጨነቃትና ያሳሰባት ካይሮ የሱዳንን ባለስልጣናት ካይሮ ድረስ ጠርታ መክራለች። ምክራቸው ምን እናደርግ የሚል ምክር ሆኗል። ግብፅና ሱዳን እንደ አውሮፓውያን አቆጣጠር 1929 እና በ1959 በተደረጉ ሁለት የቅኝ ግዛት ስምምነቶች መሰረት የአባይን ውሃ ሁለቱ ብቻ የሚጠቀሙበት ሁኔታ አመቻችተው በብቸኝነት ሲጠቀሙበት ኑረዋል። ኢትዮጵያን ጨምሮ ሌሎች የተፋሰሱ ሀገራት የለም ይህ ስምምነት ፍትሐዊነት የለውም፣ የሌሎች የውሃው ባለቤት የሆኑ ሀገራት ድርሻ ዜሮ ያደረገ በመሆኑ ይታሰብበት ማለት ብዙ ለማግባባት ሞክረው ነበር። ሆኖም ሁለቱ ሀገራት አሻፈረን በማለት በእምቢተኝነታቸው ቀጠሉ። በብዙ መግባባት ግብፅና ሱዳን ያሉበት እንዲሁም ኢትዮጵያ፣ ሩዋንዳ፣ ኬንያ፣ ዩጋንዳና ሌሎች የተፋሰሱ ሀገራትን አካቶ ተከታታይነት ያላቸው ስብሰባዎች መካሄድ ጀመሩ። የሆነው ከ25 ዓመታት በፊት ነበር። ከዚያም የናይል ተፋሰስ ሀገራት ትብብር በሚል ሀገራቱ በአንድ ማዕቀፍ ውስጥ ሆነው ስለ አባይ ውሃ አጠቃቀምና ክፍፍል አስረግጠው መወያየት ጀመሩ። አካሄዱ ለግብጾች አልተመቸም። ግብጾች ከሱዳኖች ጋር በመሆን በዚሁ የአባይ ውሃ በአዲስ መከፋፈልን በተመለከተ ስብሰባዎችን ሲሳተፉ የነበረው በመጨረሻው ስምምነት ተስማምተው ፊርማቸውን ለማኖር ሳይሆን የሚባለውን ነገር ለመስማት ያክል ብቻ ነበር። ይህ ውይይት ዳብሮና ፍሬ አፍርቶ እንደ አውሮፓውያን አቆጣጠር 1999 ጀምሮ የናይል Basin Initiative በሚል ለበርካታ ተከታታይ ዓመታት ወይንም በአጠቃላይ ለ25 ዓመታት ከተካሄደ በኋላ ከሰሞኑ የመጨረሻውን እልባት ላይ መድረሱ ግብፅን ክፉኛ አናዷል። እዚህ ደረጃ ለመድረስ ግን 25 ዓመታት ውጣ ውረዶች ነበሩት። ትብብሩን ወደ ኮሚሽን ማሳደጉ ላይ ነው ቁልፉ ጨዋታ። ኮሚሽን ማለት ስልጣን ነው። የጋራ ትብብሩ ላይ ከሀገራቱ ጋር ብሎም ከፋይናንስ ተቋማት ጋር ሳይቀር እንደ አንድ ህጋዊ ተቋም የሚሰራ ማለት ነው። እዚህ ደረጃ ላይ ለመድረስ ከ10ሩ የተፋሰስ ሀገራት አብላጫዎቹ ማለትም 5 ሲደመር 1 ወይንም ስድስቱ ሀገራት ስምምነቱን በህግ አውጪ አካላቶቻቸው ማጽደቅ ነበረባቸው። በእርግጥም ሀገራቱ አደረጉት። እናም ደቡብ ሱዳን ስድስተኛ ሀገር ሆና ፊርማዋን ስታኖር ብሎም በህግ አውጪዋ በኩል ስታጸድቅ የካይሮ 65 ዓመታት የአባይ ውሃ የበላይነት ተገረሰሰ። ጨዋታ ያለው እዚህ ጋር ነው። ጫው ድምፅ መገዛት የግድ ነው። አሁን የተፋሰሱ ሀገራት በገዛ ወንዞቻቸውና በውሃቸው የበይ ተመልካች የሆኑበት ወቅት በታሪክ ለመጀመሪያ ጊዜ አክትሟል። የአባይን ውሃ ተጠቅሞ ሰፊ የመስኖ ልማትን በማልማት ረገድ ከተፋሰሱ ሀገራት መካከል ግብጽ የመጀመሪያውን ደረጃ ትይዛለች። ከዚያ ሱዳን ትከተላለች። የተለያዩ ጥናታዊ ጽሑፎች የሚያመላክቱት ግብጽ እስካሁን ድረስ የአባይን ወንዝ በመጠቀም 3.4 ሚሊዮን ሄክታር መሬት አልምታለች። ሱዳን 1.2 ሚሊዮን ሄክታር በማልማት በሁለተኛ ደረጃ ትቀመጣለች። ኢትዮጵያ ግን በመስኖ ልማት እንቅስቃሴዋ የምታለማው ግማሽ ሚሊዮን ሄክታር እንኳን አይሸፍንም፣ 0.12 ሚሊዮን ሄክታር ብቻ ነው። ሆኖም ከሁሉም ተፋሰስ ሀገራት አንጻር ሲታይ ኢትዮጵያ ከአባይ ውሃ የምታመነጨው የውሃ ድርሻዋ እስከ 80% ይደርሳል። ኢትዮጵያ በአባይ ወንዝ ላይ እስከዛሬ የሰራቻቸው የኤሌክትሪክ ኃይል ሊያመነጩ የሚችሉ ግድቦችን ብቻ ነው። ታላቁ የህዳሴ ግድብን ጨምሮ ጣና በለስ፣ ጢስ አባይ 1ና 2 በአጠቃላይ በአባይ ወንዝ ላይ የተገነቡ ኤሌክትሪክን ብቻ የሚያመነጩ ግድቦች ናቸው። ኢትዮጵያ በአጠቃላይ በመስኖ ልማት እንቅስቃሴዋ እጅግ ደካማ ሀገር ናት። ካላት የውሃ ሀብት አንጻር ሲታይ ደግሞ በመስኖ ልማት ያላት ድርሻ ፈጽሞ ይህ ነው ሊባል የሚችል አይደለም። ይህ ሊሆን የቻለው ሀገሪቱ በድህነት ውስጥ ስለነበረች ብሎም በአባይ ወንዝ ላይ ማናቸውም የልማት ስራዎች ለማከናወን የሚያስችል ገንዘብም ሆነ ፋይናንስ ከውጭ የፋይናንስ ምንጮች በብድር ወይም በእርዳታ መልኩ ማግኘት የማይችል በመሆኑ ነው። ይህንን ያደረገችው ደግሞ ግብጽ ናት። ይህንን የግብጽ ዓመታትን የፈጀ አባይ ላይ ያላትን ተጽዕኖ ለመስበር ሁለት ነገሮች ማድረግ ግድ ብሏል። የመጀመሪያው በራስ አቅም መስራት ሲሆን፣ ሁለተኛው ደግሞ ሌሎች አባይ ተፋሰስ ሀገራትን ጭምር በማስተባበር የግብፅን የበላይነት ህጋዊ በሆነ መልኩ ቀሪ እንዲሆን ማድረግ ነው። ግብፅና ኢትዮጵያን ጨምሮ በአባይ ወንዝ ላይ 10 የተፋሰሱ ሀገራት አሉ። ሁሉንም የተፋሰሱ ሀገራት ወደ አንድ መድረክ አምጥቶ የውይይት መድረክን በመፍጠር በውሃ ክፍፍል ላይ በማወያየት የአሁኑን የግብፅን ወሽመጥ የቆረጠውን የናይል ተፋሰስ ትብብር ስምምነት ወደ ኮሚሽን የማሳደግ ስራም የተሰራው በዚሁ ወቅት ነበር። ይህንን ለማድረግ ግን 25 ዓመታትን ፈጅቷል። በዚህ ሂደት ውስጥ ዓመታትን የፈጀ ትግል ከግብፅ ጋር ተካሂዷል። Struggle Over the Nile፣ Legacy of Dispute እና Masters No More እንዲሁም Tension and Suspicion የሚሉ ዘጋቢ ፊልሞች መመልከቱ የግብፅና የኢትዮጵያን በተጨማሪም የተፋሰሱን ሀገራት ከባድ ትግል ያሳያል። ያም ሆኖ አሁን ባለው ሁኔታ ግብፅ በተሸናፊነት ጫና ላይ ትገኛለች። አልቻለችም ማለት ይቻላል።
በኢትዮጵያ የህዳሴው ግድብ ቢባል ግድቡ ያለ ግብጽ ስምምነት የተጠናቀቀና ሙሉ በሙሉ ወደ ስራ እየገባ ይገኛል። ከዚህ ውጭም ወንዙን ሁሉም የተፋሰሱ ሀገራት በጋራ አልምተው ለመጠቀም ሲያደርጉት የነበረው ትግል በተፋሰሱ ሀገራት አሸናፊነት ወደ ማጠናቀቂያው ጫፍ ላይ ደርሷል። እናም ይሄ ማለት ግብጽ ከአባይ ጋር በተያያዘ የደረሰባት ሽንፈት በሁሉም አቅጣጫ የሚታይ ነው ማለት ነው። ከዚህ በኋላ ከአባይ ጋር በተያያዘ ግብጽ የምትፋጠጠው እንደቀደመው ጊዜ ከኢትዮጵያ ጋር ብቻ አይሆንም። አሁን እኛም የራሳችን የውሃ ድርሻ ማልማት አለብን የሚሉ እንደ ደቡብ ሱዳን፣ ዩጋንዳ፣ ሩዋንዳ፣ ብሩንዲ፣ ዲሞክራቲክ ሪፐብሊክ ኮንጎና ኬንያ ብቅ ብለዋል። ብቅ ከማለት ባሻገር የናይል ተፋሰስ ሀገራትን የትብብር ማዕቀፍ ወደ ናይል ኮሚሽንነት በመቀየር በወንዙ ላይ በጋራና በተናጠል የልማት ስራዎችን ለመስራት የመጨረሻው ጫፍ ላይ ደርሰዋል። የሀገራቱ የ25 ዓመታት ልፋት በቅርቡ ዩጋንዳ ላይ በሚኖራቸው ሞቅ ደመቅ ያለ ኮንፈረንስ ይቋጫል። ካይሮ ሰሞኑን ተረብሻ ነው የከረመችው። መገናኛ ብዙሃኖቿ በሙሉ ርዕሰ ወሬዎቻቸው ይኸው አዲሱ የአባይ ውሃ ክፍፍል ጉዳይ ሆኖ ነው የከረመው። እናም ከህዳሴው ግድብ ቀጥሎ ለግብጽ ይሄኛው ሌላኛው ሽንፈት ሆኗል። ከ10ሩ ተፋሰስ ሀገራት ውስጥ አንፈልግም ብለው የወጡት ግብጽና ሱዳን ብቻ ናቸው። ቀሪዎቹ ስምንት ሀገራት በሂደቱ ቀጥለውበታል። በሂደቱ ከቀጠሉበት ስምንት ሀገራት መካከል ደግሞ ስድስቱ ስምምነቱን ተቀብለው በህግ አውጪ አካላቶቻቸው በኩል አጽድቀውታል። በዚህ መሰረት በህዳሴው ግድብ ላይ ያልተቋረጠ የፖለቲካ ዑታዋን ስታሰማ የነበረችው ግብጽ አሁን አይኗ እያየ አባይ ለሌሎች ተጨማሪ ግድቦች ሊገነቡ መሆኑን አረጋግጣለች። በርካታ መገናኛ ብዙሃን መረጃውን እየተቀባበሉት ይገኛል። ይህም ለግብጽ ባለስልጣናት ሌላ ራስ ምታት ሆኖ ብቅ ብሏል። የህዳሴው ግድብ ለኤሌክትሪክ ኃይል ማመንጫነት አገልግሎት ብቻ የሚውልና ውሃውም ኤሌክትሪክ ካመነጨ በኋላ ምንም ሳይቀንስ በቀጥታ ወደ ታችኛው ተፋሰስ ሀገራት ማለትም ወደ ግብጽና ሱዳን ውሃውን የሚለቅ እንደሆነ ይታወቃል። ሆኖም ግብጽ የውሃ ድርሻ ሊወሰድ ነው በሚል ለዓመታት ከፍተኛ ተቃውሟን ስታሰማ ቆይታለች። ይኸው ከ10 ዓመታት በላይ ድርድር ሲደረግበት የቆየው የህዳሴው ግድብ ድርድር ጉዳይ ያለምንም ውጤት ከተደመደመ በኋላ ነው አሁን ለግብጽ ሌላ አዲስ ፈተና ብቅ ያለው። አሁን ግብጽ ፊት ለፊት ሁለት ወሳኝ ፈተናዎች ተደቅነውባታል። አንደኛው የውሃ ድርሻችንን ብለው የወንዙን ውሃ በጋራም በተናጠልም ለመጠቀም የተነሱት ሀገራት ስምንት መሆናቸው ነው። ይህ ማለት እንደቀደመው ጊዜ የፖለቲካና ወታደራዊ ፍጥጫ ከኢትዮጵያ ጋር ብቻ አይሆንም ማለት ነው። በሁለተኛ ደረጃ የናይል ኮሚሽን መቋቋምን ተከትሎ የወንዙ ገባሮች ላይ የሚገነቡ ግድቦች ለመስኖ አገልግሎት የሚውሉ መሆናቸው ነው። አዲሶቹ ሁለት ግድቦች እንደ ህዳሴው ግድብ የኤሌክትሪክ ኃይልን የሚያመነጩ ሳይሆን ለመስኖና ለመጠጥ ውሃም ጭምር የሚያገለግሉ መሆኑን ታውቋል። ይህ ማለት ውሃውን ይጠቀማሉ እንደማለት ነው። አሁን የአባይ ተፋሰስ ሀገራት አንድ ወሳኝ ዘዴን ዘይደዋል። ይኸውም ወንዙን የሚያለሙበትን አቅም ማሰባሰቡ ላይ። ወንዙ ወደ ግብፅም ሆነ ወደ ሱዳን ለመፍሰስ አንድ ወይንም ሁለት ሀገራትን ያቋርጣል። ይህም በመሆኑ አንዳንድ ሀገራት ወንዙን ብቻቸውን ለማልማት ደፋ ቀና ከማለት ይልቅ የጋራ ልማትን መርጠዋል። የጋራ ልማት ማለት ኬንያና ኢትዮጵያ አሊያም ኢትዮጵያና ደቡብ ሱዳን በሚያዋስናቸው የአባይ ወንዝ ላይ ገንዘብ በማዋጣት አንድ የጋራ ፕሮጀክት መገንባት ማለት ነው። ይህም የተሰበሰበ አቅምን የሚፈጥር ይሆናል። በቅርቡም ለሌሎቹ ጥሩ ማሳያ በሚሆን መልኩ ጎረቤታሞቹ ደቡብ ሱዳንና ኡጋንዳ አንድ ወሳኝ ፕሮጀክትን አባይ ላይ የሚጀምሩ መሆኑን ይፋ አድርገዋል። አሁን አዲሱ ኡጋንዳና ደቡብ ሱዳን በጋራ እንገነባዋለን ሲሉ ያሳወቁት ግድብ በነጭ አባይ ላይ የሚገነባ ነው። ለመስኖ አገልግሎት ብሎም ለከብት እርባታ ጭምር በሚያገለግል መልኩ የሚገነባ ነው ተብሏል። ሌሎች ሀገራትም እንደዚሁ በተመሳሳይ መልኩ በጋራም በተናጠልም በአባይ ወንዝ ላይ የየራሳቸውን ግንባታ በሰፊው የሚያከናውኑ ይሆናል። ኢትዮጵያ ሙሉ በሙሉ የጥቁር አባይ መነሻ ከመሆኗ ባሻገር በጋምቤላ በኩል በመውጣት ወደ ደቡብ ሱዳን በሚያመራው የባሮ ወንዝ በኩል ለነጭ አባይ ውሃ የተወሰነ ድርሻ አበርክቶት አላት። የሁሉም ተፋሰሱ ሀገራት ወንዞች ለነጭና ጥቁር አባይ እየገበሩ በመጨረሻም ሁሉም ወንዝ ናይል በሚል በአንድ ወንዝ ሱዳንን አቋርጦ ግብጽ ይገባል። ልክ ዩጋንዳና ደቡብ ሱዳን በወንዙ ላይ የጋራ ፕሮጀክት እንደጀመሩት ኢትዮጵያና ደቡብ ሱዳንም ሌላኛው የአባይ ወንዝ ገባር በሆነው የባሮ ወንዝ የሚገናኙ በመሆኑ ወንዙ ላይ የጋራ ልማትን ሊያካሂዱ ይችላሉ። አሁን ግብጽ በቅኝ ግዛት ዘመን ውል መሰረት የውሃ ድርሻ መነካት የለበትም በማለት የሌሎች ተፋሰስ ሀገራትን የውሃ ድርሻ ዜሮ በማድረግ ለዓመታት ሀገራቱ በወንዙ ላይ ለሚሰሩት ፕሮጀክቶች ብድርና ድጋፎችን እንዳያገኙ ብሎም በማስፈራራት ስትጠቀምበት የነበረው ጊዜ 100% አክትሟል። በዚሁ መሰረት ኢትዮጵያን ጨምሮ በሌሎች የተፋሰሱ ሀገራት አዳዲስ አባይ ወንዝ ላይ የሚገነቡ ፕሮጀክቶች እውን ይሆናሉ ተብሎ ይታሰባል። አሁን ባለው ሁኔታ ለግብጽ ግትር ፖለቲካ እጅግ ፈታኝ ምላሽ በተፋሰሱ ሀገራት በኩል እየተሰጠ ይገኛል። ኢትዮጵያን ጨምሮ ሌሎች የተፋሰሱ ሀገራት አዲሱን የውሃ ክፍፍል ስምምነት ተከትሎ በወንዙ ላይ የየራሳቸውን ፕሮጀክቶች ይፋ የሚያደርጉበት ሁኔታ ይከተላል።